ሰላም ቅዱሳን፣ እንደምን አላችሁ? ይህ ከ Heaven Embassy Church የሚተላለፍላችሁ ልዩ የምስክርነት ፕሮግራም ነው። አሁን የምንገኘው ከአዲስ አበባ 255 ኪሎ ሜትር ሻሸመኔ በሚባል ከተማ ላይ ነው። በዛ ከተማ ላይ እግዚአብሔር ድንቅ ያደረገላቸው ምስክርነቶች በዚህ ስፍራ ሊያደርጉ ቤተሰቦቼ ከጎኔ ተገኝተዋሉ። እግዚአብሔር ድንቅ ያደረገላቸው ሊመሰክሩ ከፊቴ የምታያቸው ቤተሰቦች ከኛ ጋር ተገኝተዋሉ። በ Prophet ሚራክል በኩል የተናገራቸውን እግዚአብሔር ፈጽሞላቸው ዛሬ ለምስክርነት አብቅቷቸዋል። እና ከፊቴ የምታዩት ወንድማችን ሚፍታ ይባላል። ከብዙ ቆይታ በኋላ ነው አሁን አብረን የተገናኘ ነው። እግዚአብሔር ትንቢቱን ፈጽሞ አካል አልብሶት፣ መጽሐፍ ቅዱስ ሲናገር ልጆች የእግዚአብሔር ስጦታዎች ናቸው የሚለው። ስለዚህ በፊታችን የምታዩት ወንድማችን ትንቢቱ ተፈጽሞለት ልጁን ይዞ በአካል አምጥቶታልና እግዚአብሔር የተናገረውን ትንቢት ፈጽሞለታል። ያም ምስክርነት ደግሞ አሁን ፊት ለፊት ሆነን ከሱ ጋር ከአንደበቱ እንሰማለን።
ስሜ ሚፍታ ከድር እባላለሁ። ከባለቤቴ ጋር ያለው ሆኖ ልጁ የተገኘልን ዛሬ አካል ለብሶ ቆሞልን ስለሆነ ሁሉ አመሰግናለሁ። ፊታችን ቀርቦ አብረን አለን። ጌታ ስለረዳን እናመሰግናለን። በ prophet እንደተናገረ ጥቅምት 2 ብሎ እንደተናገረ በጥቅምት 2 ተወልዶ
9 ወር ሆኖ የምትወልጅበትን ቀን ልንገርሽ ትፈልጊዋለሽ? ልንገራት? ለምን እንደሆነ ልንገርሽ፣ ልጅየው የሚወለደው ጥቅምት 2 ነው።
አሜን አሜን።
ጥቅምት 2 ነው የሚወለደው።
ዛሬ አድጎ ይኸው ፊት ለፊታችን አለ። እግዚአብሔርም አድርጎልናል። አብዝቶ ይባርከው፣ ጸጋውን ያብዛለት። እናመሰግናለን።
ይህ ትንቢት የተፈጸመው በቀኑ ነው።
በቀኑ በሰዓቱ ነው የተፈጸመ። እግዚአብሔር ረድቶን በቃሉ በቀኑ ነው። ሰዓትም እንኳን አልተዛነፈም። በቀን 2 አለ። በቀን 2 ከሰዓቱ ከቀኑ ሮብ 5 ሰዓት ከ45 ደቂቃ ነው የተወለደ ልጁም። ለዚህ እግዚአብሔር ይመስገን ምንም ሰዓትም እንኳን ልዩነት የለው።
ለምን እንደሆነ ልንገርሽ፣ ልጅየው የሚወለደው ጥቅምት 2 ነው።
አሜን አሜን።
ጥቅምት 2 ነው የሚወለደው።
እሺ፣ ባለቤቱም አጠገባችን ጋር ትገኛለች። እሷም ራሷን በማስተዋወቅ እግዚአብሔር ምን እንዳደረገላቸው፣ ምን እንደነበረ እስቲ የነበረውን ሁኔታ በደንብ ታሳውቀናለች። እሺ እህታችን ራስሽን በማስተዋወቅ ጀምሪ።
እሺ፣ ስለነበረን ጊዜ እግዚአብሔር የተባረከ ይሁን። አሁን እግዚአብሔር ያደረገልን ነገር ተልእኮ ለትውልድ ላይ በ2009 ዓመተ ምህረት መስከረም ላይ፣ መስከረም መጀመሪያው ቀናት አካባቢ ላይ ኮንፈራንስ ነበረ እና ያ ኮንፈራንስ ላይ እንደ ትላንትና ነቢይ ሚኪ ሲያገለግል በአገልግሎቱ ተባርከንበት ስለነበረ እቤት ተወራርደን ነበር የሄድነው እኔና ባለቤቴ። እና በቃ እግዚአብሔር ዛሬ ያገኘናል ሳይናገረን አያልፍም ብለን ነበር። የሆነ ዘይት ነበር ከቤት ይዘን ሄድነው። ያን ዘይት ማዘር ላክናት፣ ገዝታ መጣችልን። እግዚአብሔር ሲሰራ በቃ እናምናለን። እስቲ የሆነ ሌዘር አድርጎ ነበር፣ እዛ ጃኬት ውስጥ ጨምረን እንሂድ፣ በዚህ በአድራሻችን ያገኘናል ከኛ ጋር ከሆነ ብለናልን። እንዳልነውም ፕሮግራም ሰዓት ተጀመረ በማግስቱ። ከዛ ግን ሲጠራ እንደዛ direct አልጠራንም ነበር። ምንድነው ያለው? ላገልግልሽ ወይ ብሎ ጠራኝ። እሺ ደስ ይለኛል አልኩት። ከዛ እዛ ፕሮግራም ላይ ወደ መድረክ አካባቢ ተጠርተን ሄደን ነፍሰ ጡር ነሽ አለኝ። አዎ። ልተንብይ አለ። ተንብይ እግዚአብሔር ሰው አልነው። ጉባኤውም ተንብይ አለው። ከዛ እስቲ ብሎ ዝቅ ብሎ አዳመጠ ጽንሱን። ከዛ 8 ወሬ ነው፣ ማን ነው ልጁ አወራኝ አለ። ልጁ አወራኝ፣ ጽንሱ አወራኝ ሲል ደነገጥኩኝ። እኔ በወቅቱ ማለት እንደዛ አይነት ትንቢት ሰምቼ ስለማላውቅ የትም ቦታ ለእኔ ድንቅ ነበረ። ልጁ አወራኝ አለ ብዬ ስል እሺ ልጅየው የሚወለድበትን ቀን ስንት ወርሽ ነው አለኝ። እኔ 9 ወር ብዬ መጀመሪያ እሱ ልጅየው 8 ወሬ ነው፣ 8 ወሬ ነው አለኝ አለ። አሁንም ግራ ገባኝ። ስንት ወርሽ ነው አለኝ። እኔ 9 ወር በቃ የዛ ወይ ዛሬ ወይ ነገ እያልኩኝ እየጠበቅኩበት ያለሁት ሰዓት ነው። አዎ፣ በዛ ሰዓት በቃ ወይ ዛሬ ይሆናል ወይ ነገ በምልበት ሰዓት ልጅየው 8 ወሬ ነው፣ 8 ወሬ ነው አለኝ። ልጅየው የሚወለድበትን ቀን ልተንብይ አለ። ተንብይ እግዚአብሔር ሰው አልነው። ከዛ ልጅየው የሚወለደው ጥቅምት 2 ነው አለ። አሜን ብለን ተቀበልን።
ምን እንዳየሁ ታውቂያለሽ? ውስጥ ህፃኑ አወራኝ። ውስጥ ያለው ጽንስ አወራ። 8 ወሬ ነው፣ 8 ወሬ ነው አለኝ። ተንብይ እ? 8 ወሬ ነው፣ 8 ወሬ ነው አለኝ። 8 ወሬ ነው፣ 8 ወሬ ነው አለኝ። ቆይ ቆይ ቆይ፣ 8 ወሩ
እኔ 9 ብያለሁ።
አንቺ 9 ብለሻል። ሳየው ግን 8 ወሬ ነው፣ 8 ወሬ ነው አለኝ። እና 9 ወር ሆኖ የምትወልጅበትን ቀን ልንገርሽ ትፈልጊዋለሽ? ልንገራት? ለምን እንደሆነ ልንገርሽ፣ ልጅየው የሚወለደው ጥቅምት 2 ነው።
አሜን።
ጥቅምት 2 ነው የሚወለደው።
የሆነ በሞባይል እየቀረጽን ነበር። እሱ ሲጠራ አቋርጦ ሄደ። በኋላ ላይ የሚገርምህ ባለቤቴ ከሌላ ሃይማኖት ውስጥ ነበር የመጣው፣ ከሌላ ቤተ እምነት ውስጥ፣ እና ብዙ ነገር እንትን ይል ነበረ። እስቲ ቆይ ጉዳይ ያለው ምናምን ነበር በእሱ አይምሮ የነበረው። ከዛ ልክ ያንን ከተናገረ በኋላ የሚገርምህ አምኗል፣ እንደሚሆንለት አምኖ ምን ብሎ በዛም የዘይቱ ነው። እንደውም እንትን ካሜራው ላይ እኛ በወቅቱ ሞባይል እሱ ሲመጣ ያ ሞባይል የሚቀርጽ ሰው ስላልነበረ ተቋርጧል። ባለፈው በሰጠነው ላይ ግን ሆኖ ምን አለ፣ ጠርቶት አሁን ለምልክት ዘይት ይዘሃል አለው። ደነገጥን። በውስጡ እንደዚህ በጃኬት ውስጥ ነበር የያዘው። በጣም ገርሞን አዋል ነው በቃ ያለውን የወደፊትን ማንኛውንም ነገር የተለያየ ነገር ከእግዚአብሔር የሰማውን ድምጽ ካስተላለፈልን ኋላ አሜን ብለን ተባርከን ወደ ቤት ሄድን። ግን የሚገርም ነገር እዚህ ጋር ምን ሆነ መሰለ፣ ይሄ ነገር ባይፈጸም ሁለት ነገር ይሆን ነበር ብዬ አስባለሁ። አንድ ባለቤቴ ሙስሊም ነበር፣ ጌታን ካገኘ ብዙ ጊዜ አልሆነውም፣ ወደ ነበረበት ህይወት ይመለሳል ብዬ አስባለሁ። ሲቀጥል ደግሞ ሰው ምልክትን ስለሚፈልግ እኛ ባይሆንልን ይገባናል፣ ምናልባት እኛ ስላልጸለይን ነው የሚል ግምት ይኖረናል። ግን ሌላው ህብረተሰብ ስለማይረዳ እግዚአብሔር ተጨባጭ ነገር ማድረግ ስለነበረበት ምንድን ነው ያደረገው? በተነገረው ሰዓት በተነገረው ቀን ላይ ያ ነገር ይሆናል ተብሎ በተባለበት ሰዓት እየጠበቅን እሱ አላባ የምትባል ከተማ ላይ ነበር መንገድ ስራ እየሰራ የነበረው። ልክ ሰኞ ዕለት የፈቃድ ወረቀት ሲያስገባ ምክንያት ተብሎ ሲባል ባለቤቴ በሮብ ስለምትወልድ ፈቃድ ስጡኝ ነው ብሎ የጠየቀው። ከዛ የሚያውቁ ልጆች ሚፍታ ምን እያለ ነው አሉኝ። ክርስቲያን ለሆኑት ስለሚገባቸው አይ ስለተገለገልን የእግዚአብሔር ሰው አገልግሎት ነው ብዬ አልኳቸው። ያልገባቸው ሰው ደግሞ በቀነ ቀጠሮ ነው እንደ እያሉ ደወሉልን፣ እየተገረሙ ማለት ነው። ከዛ እኔ እንደውም focus አልሰጠሁትም፣ በጌታ ቤት ብዙም ስላደግኩኝ በቃ ይሆናል፣ ትንቢት ቢዘገይ እንኳን ከኔ ጉልበት እጥረት ምክንያት ነው የሚል ነገር ስላለኝ፣ አዎ የሚል ነገር ነበረኝ።
ግን እምነትሽ ብዙ የሚያደርገው በሱ ነበር።
አዎ።
Just በሱ ላይ ሊፈጠር የሚችለው
ትክክል። አዎ። ከዛ ጌታዊ በቃ እርዳው፣ ይሄ ደግሞ መሰናክል እንዳይሆንበት እያልኩ ነበር። ሲጀመር የእግዚአብሔር ሰው የተናገረው ነገር መሬት ጠብ አይልም፣ ድምጽ ሰምቶ ስለሚያደርግ ስለሚናገር ማለት ነው። ከዛ ማክሰኞ ዕለት ማታ የሆነ ገበያ ሄደን ምናምን መተናል፣ ሰው አይቶናል። መጣው ራት ሰርቼ ምናምን በልተን ተኛ። ሌሊቱን ለካሱ ቁጭ ብሎ ትወልዳለች ብሎ እየጠበቀ ነው። እኔ አላቅም፣ ተኝቻለሁ። ከዛም ማለዳ ላይ 12 ሰዓት ስነሳ አለ። ምን ሆነ ነው ስለው አይ ክያዬ ዝም በይ አንቺ አለኝ። እኔ ከአይምሮ አውጥቼዋለሁ። ለካ እሱ እየተፈታተነ ነው። ልክ የሚገርም ሮብ 3 ሰዓት አካባቢ ላይ ምጥ ዝም ብሎ መቆራረጥ አለ አይደል? እንደዛ ነገር ጀመረኝ። 5 ሰዓት ከ30 ሲል ልጁ ወጣ። 5 ሰዓት ከ45 ሲል ሁሉ ነገር ተጠናቆ ልጄን አቅፌ ያለሁኝ። ከዛ በቃ ምን ልበል የሆነ ጓሮ የማይመች ስፍራ ላይ ነበር። እዛ ሄዶ ነው ዘመኔን ሙሉ ለማይገባው ነው ስሰግድ የኖርኩት። ከዚህ በኋላ እድሜን ሰጠዋለሁኝ። የሚገርም ነው። ይሄ አምላክ ነው ለካ ከኔ ርቆ የነበር እንኳንም አገኘሁት ብሎ እያለቀሰ ነው በቃ በጣም ያመሰገነው። የዕለት ዕለት ምን አደረገን በል ምስጋና ስለሚያስፈልግ ግዴታ ሂድና የሆነልንን የተደረገልንን እኛ አምነን መቅረት የለብንም። Church ሂድና መስክር አልኩት። ተነስቶ church ሄደ። እዛ መስክሮ ልክ እንደጨረሰ የነቢይ ሚኪን ስልክ ሰጡት።
ከዛ እሱ ጋር ደወለ። በቃ እግዚአብሔር ነው ያደረገው፣ በቃ ጥሩ ነው፣ ግን ሂድና ያው church ላይ ብትመሰክር ጥሩ ነው ሲለው፣ አይደለም እኔ እኮ መስክሬ ከጨረስኩ በኋላ ስልክህን ሰጥተውኝ ነው አሁንም የደወልኩት አለው። ይኸው እግዚአብሔር ይመስገን ይሄን የመሰለ የሚያምር ልጅ ጌታ በሞገስ በጸጋ እያሳደገልን ነው። አሜን አሜን።
ደግሞ ከምስክርነቱ ባሻገር እስቲ ስለተሰማቸው ነገር ቤተሰቦቻችን የሚሉት ነገር ካላቸው ከነሱ አንደበት እንሰማለን።
እኔ ከዚህ አሁን ከዚህም ባሻገር ሌሎች ሶስት መልእክቶችን ከእግዚአብሔር የሰማውን ድምጽ አስተላልፎልን ነበረ። ቤቶች እንደሚኖሩት የተለያየ ቦታ ላይ ተናግሮ ነበር። የዛ ወቅት ተከራይተን ነበር የምንኖረው እና ማረፊያ ምናምን የለንም። እሱ ያንን ነገር ከተናገረ በኋላ በቃ እንደሚሆንልን አመንን። ማለት በዜሮ ማለት ነው፣ ምንም ነገር ሳይኖር በቃ ጌታ ይችላል አልን። ይበልጥ ደግሞ ልጅ ሲወለድ የባሰ እምነት ሆነው ከዛ እግዚአብሔር ይመስገን አሁን ያው ከተማ መሀል ነው፣ የራሳችን የሆነች ነገር ቀልሰን ነው አሁን ዛሬ የምንገኘው ከክራይ ተከላግለን። ሁለተኛ ነገር ደግሞ የሚገርመኝ ይሄ የአሁኑ ራሱ አመጣጣችሁ ማለት ነው የእውነት በምሪት ነው የሚመጣው። እንዴት ካልከኝ እኛ እዚህ ጋር ያለሁበት አካባቢ የማይመች ስለሆነ ነብይ ረግጦ መሄድ አለበት እያለን እየጸለይን ነበረ። ድንገት እሱ ለምስክርነት ሄደ። ከዛ ሮብ ይሄንን ምስክርነት ከሰጠ በኋላ ጌታ ሆይ በቃ ነገሮች shift ያርጉ፣ የተበዘበዝነውን እንበዝብዝ፣ ይህ ሰፈር አይወረስም፣ በእኛ ነው መወረስ ያለበት በጌታ እያልን ነበረ። ልክ እንደሆነውም prophet በዚህ በዚህ ሰዓት መጣለው አለን። አመጣጡም ለኛ ተአምር ነው፣ ለኛ የሚገርም ነገር ነው። ምክንያቱም ከሰማይ ድምፅን ስለሚሰማ ከእኛ ከምንለምነው ልመናና እሱ ከእግዚአብሔር ጋር ከሚያደርገው ነገር ጋር contact ስለነበረው እኛ ባሰብነው ሰዓት ነው ሁሉ ነገር የሆነልን እና እግዚአብሔር ጸጋውን አብዝቶ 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 ይባርከው፣ ጸጋውን ያስፋለት፣ የረገጠውን ምድር ይውረስ፣ መንገዱ በቅቤ ይታጠብ። እግዚአብሔር በነገር ሁሉ ያስፋው፣ በነገር ሁሉ። ሁሌም እኛ ለሱ ይሄ ነው ጸሎታችን። አውርቻለሁ። አሁንም ገና ይሄንንም እንግዲህ ከዚህ በኋላ ይናገራል ብዬ አስባለሁ። እግዚአብሔርን መፈታተን ሳይሆን ያላመኑ ሰዎች ዙሪያዬ ላይ ስላሉ አብረውኝ እና ያለን ጉድ ብለው ይመጡ አሉ እና እኔ የእውነት prophet እግዚአብሔር ተናግሮት ድምጽ ሰምቶ ከተናገረ ዛሬ ማታ ይሆናል ቢለኝ ወሩ ባይደርስም አምናለሁ እና ጌታ ኢየሱስ ይባርከው፣ ዘመኑ ይባረክ።
እግዚአብሔር ይመስገን ስለሆነ ሁሉ እግዚአብሔርን አመሰግናለሁ እንጂ ምንም የሚከፈልለት የለም። እኔ ከመጣሁበት አንጻር ጌታ ከዛ ድቅድቅ ጨለማ አንጥቶኝ ዛሬ ወደ ድንቅ ብርሃን ስላመጣኝ ያልዳኑት ምድራታን ሁሉ በየቦታ ያሉት ሁሉ ጌታ ረድቶ ወደሚደነቅ ብርሃን እንዲመጡ ነው ምጸልይላቸው። ጌታ ይረዳኛል፣ እንወርሳቸዋለን። ጌታም ደግሞ እንደተናገረ ሁሉ በሰዓቱ ነው። ጌታ ጌታ ነው። በቃ ምንም አይገመትም። ምንም የሱ ውለታ ምንከፍል ነገር ስለሌለ እንጂ ከምስጋና ውጪ ምንም የለንም። ለዛ ነው እንጂ እግዚአብሔርን እኔ ራሴን ቢሰዋለት ምንም አይደለም። ሁሉ ጌታ ሆኖልኛል። በቃ ማንነቴን ሰርቶላል። ቤቴን ሁሉ ነገሬን ሰርቷል። እግዚአብሔር ስላደረገልኝ ግን እግዚአብሔርን አመሰግናለሁ እንጂ የሚያደርግለት የሚከፍልለት ነገር ምንም የለም። ከዚህ በኋላ ደግሞ እግዚአብሔር የበለጠ ደግሞ ያደርግልናል። እናምናለን፣ እንቀጥላለን፣ እንወርሰዋለን። ዘመናችሁ ይባረክ። ተባረኩልኝ።
የከበራችሁ ቅዱሳን በክርስቶስ ደም የተዋጃችሁ ምስክርነቱን እንደሰማችሁት ነው። ለቤተሰቦቻችን የሆነው ነገር እግዚአብሔር ድንቅና ታምራት አድርጓል። ሚፍታ ከእስልምና እምነት ወደዚህ እምነት ሲመጣ just እግዚአብሔር በብዙ ሊያመጣው በፈለገው መንገድ በድንቅና በተአምራት ወደ እግዚአብሔር ወደ ራሱ መንግስት ቀላቅሎታል። ምስክርነቱን ጥርት ብሎ እንዲሁ እንደሰማችሁት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ድንቅና ተአምራትን በማድረግ እያስደነቀን ለዘላለም ያኖረናል። ተባረኩልን። ይህ Heaven Embassy Church ፕሮግራም ነው። Church ኣችን ከጎላጎል just ሰገን ህንጻ ዜብራውን እንደተሻገራችሁት የተወሰነ ዜብራውን ተሻግራችሁ ወደ መገናኛ ወደሚወስደው መንገድ ላይ ይገኛል። እዛ በመምጣት ፕሮግራማችን ይካፈሉ። ተባረኩ። ለዘላለም ተባረኩ። ሻሎም።